ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ የልቤ ወቅታዊ ፕሮግራማችን ነው። የዛሬው ዝግጅታችን የ2013 የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ መቁረጫ ውጤት ይፋ ሆነ። በጉጉት ሲጠበቅ የነበረው የ12ኛ ክፍል የ2013 መልቀቂያ ፈተና ነጥብ ይፋ ሆነ። የትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል ፈተና ማለፊያ ነጥብ ይፋ አድርጓል። የከፍተኛ ትምህርት ልማት ዘርፍ ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ የከፍተኛ ትምህርት መግቢያ ነጥብ አስመልክተው መግለጫ ሰጥተዋል። በዚህም መሰረት አንደኛ ዙር ተፈታኞችን በተመለከተ የተፈጥሮ ሳይንስ በመንግስት ከፍተኛ ትምህርት ተቋማት ለወንድ 363 እንዲሁም ለሴት 351፣ በግል ከፍተኛ ትምህርት ተቋማት ለወንድና ለሴት በተመሳሳይ 300፣ ለታዳጊ ክልሎችና አርብቶ አደር አካባቢዎች ለመደበኛ ተፈታኞች ወንድ 351 እና ለሴት 339፣ ለግል ለወንድና ለሴት በተመሳሳይ 300፣ መስማት ለተሳናቸው ለሁለቱም ጾታ 300፣ በግል ለሚማሩ 300፣ በተፈጥሮ ሳይንስ የግል ድጋሚ ተፈታኞች ሁለቱም ጾታ 380፣ በግል ከፍተኛ ትምህርት መከታተል ለሚፈልጉ 300 ተደርጎ ተቆርጧል። በማህበራዊ ሳይንስ የትምህርት ክፍል ለመደበኛ ተፈታኞች ወንድ 264 እና ለሴት 254 እንዲሁም በግል ከፍተኛ ትምህርት ለመከታተል 250፣ አይነ ስውራን መደበኛ ተፈታኞች ለሁለቱም ጾታ 200 እንዲሁም በግል ከፍተኛ ትምህርት ለመከታተል 200፣ ለታዳጊ ክልሎችና አርብቶ አደር አካባቢዎች ለወንድ 254 እና ለሴት 250 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሚፈልጉ 250፣ መስማት ለተሳናቸው ለሁለቱም ጾታ 250 እንዲሁም በግል ከፍተኛ ትምህርትን ለመከታተል ለሚፈልጉ 250፣ ማህበራዊ ሳይንስ የግል ድጋሚ ተፈታኞች ሁለቱም ጾታ 280 እንዲሁም በግል ከፍተኛ ትምህርት ለሚከታተሉ 250 መቁረጫ ነጥብ ሆኗል። ሁለተኛ ዙር ተፈታኞችን በተመለከተ የተፈጥሮ ሳይንስ መደበኛ ተፈታኞች ለወንድ 423 እና ለሴት 409 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 350፣ በታዳጊ ክልሎች ለወንድ 410 እና ለሴት 396 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 350፣ አርብቶ አደር አካባቢዎች ለወንድ 411 እና ለሴት 398 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታዎች 350፣ መስማት ለተሳናቸው ለሁለቱም ጾታዎች እንዲሁም በግል ከፍተኛ ትምህርት ለመከታተል 350፣ የግል ተፈታኞች ድጋሚ ተፈታኞች ሁለቱም ጾታ 443 እንዲሁም በግል ከፍተኛ ትምህርት ለመከታተል 355፣ ማህበራዊ ሳይንስ መደበኛ ተፈታኞች ለወንድ 317 እና ለሴት 305 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 300 ሆኖ ተቆርጧል። ለአይነ ስውራን ሁለቱም ጾታዎች 250 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 250፣ ለታዳጊ ክልሎች ለወንድ 305 እና ለሴት 300 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 300፣ ለአርብቶ አደር አካባቢዎች ለወንድ 306 እና ለሴት 300 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 300፣ መስማት ለተሳናቸው ለሁለቱም ጾታዎች 300 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 300፣ ለግል ተፈታኞች ወይም በድጋሜ ተፈታኞች ለሁለቱም ጾታ 335 እንዲሁም በግል ከፍተኛ ትምህርት ለመከታተል 300 መቁረጫ ነጥብ ሆኖ ተወጥቷል።